ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናካፍላችኋለን። አሁንም በመረጃዎቻችን በፍርድ ሂደት ላይ ስለነበረው ድምፃዊ አብርሃም በላይነህ ሻላይ እንዲሁም በአርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የልደት ቀን ምክንያት በማድረግ ስለሚካሄድ ዝግጅት እንዲሁም በ60 ጥይቶች ተደብድቦ ስለተገደለው ጥቁር አሜሪካዊ መረጃዎችን የምናካፍላችሁ ይሆናል። አብራችሁን ቆዩ። የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ልደትን ምክንያት በማድረግ የተዘጋጀ የደም ልገሳ ቀን እሁድ ሐምሌ 3 ቀን 2014 ዓ.ም ይካሄዳል። በየዓመቱ ልደቱን ምክንያት በማድረግ የደም ልገሳ መርሃ ግብር የሚያዘጋጁለት በሱ ስም የተሰባሰቡት የሙያ አክባሪዎቹ የሆኑት ወደ ፍቅር ማህበር ናቸው። በዘንድሮ ዓመትም እንዲሁ ወደ ፍቅር ማህበር ከኢትዮጵያ ደምና ቲሹ ባንክ አገልግሎት ጋር በመተባበር ሺህ ሆነን ሺዎችን እንታደግ በሚል መሪ ቃል ስቴዲየም በሚገኘው የኢትዮጵያ ቀይ መስቀል ማህበር ቅጥር ግቢ ውስጥ የደም ልገሳ እንደሚያካሂዱለት ገልጸዋል። የአርቲስቱ ወዳጆች የሆናችሁና ደም መለገስ የምትችሉ በሙሉም በደም ልገሳው ላይ እንድትሳተፉም ጥሪያቸውን አቅርበዋል። ድምፃዊ አብርሃም በላይነህ ሻላይ ከእስር መፈታቱ ተገለጸ። ከሶስተኛ ፎቅ ላይ ወድቃ ሕይወቷ ካለፈው ዶክተር ቤዛ ተዋበ ጋር ተያይዞ ከአንድ ወር በላይ ምርመራ ሲደረግበት የቆየውና በፍርድ ሂደት ላይ የነበረው ድምፃዊ አብርሃም በላይነህ ሻላይ በዛሬው ዕለት ከእስር ተፈቷል። የፖሊስ ምርመራ መዝገብን ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ባሳለፍነው ሐሙስ በነበረ ቀጠሮ የፖሊስ ምርመራ መዝገብ በመጠናቀቁ የጊዜ ቀጠሮ መዝገቡ እንዲዘጋ ትዕዛዝ መስጠቱ ይታወሳል። በዕለቱ ከሰዓት በኋላም ጠበቃው ገመቹ መራራ ለፍርድ ቤቱ አንደኛ የፍትሐ ብሔር ልዩ ልዩ ችሎት አካልን ነጻ የማውጣት መብት ጥያቄ አቅርበዋል። ነገር ግን 10 ሰዓት ላይ የችሎቱ ዳኛው ባለመኖራቸው ምክንያት ጥያቄው ሳይታይ አድሯል። በይደር አርብ ዕለት ለችሎቱ ማመልከቻው ቀርቦ የታየ ቢሆንም ፍርድ ቤቱ መርምሮ ብይን ለመስጠት ለዛሬ ተለዋጭ ቀጠሮ ሰጥቶ ነበር። በዚህም መሰረት ዛሬ በነበረው ቀጠሮ ችሎቱ የድምፃዊ አብርሃም በላይነህን አካል ነጻ የማውጣት አቤቱታ ተመልክቶ ድምፃዊ አብርሃም በላይነህ በነጻ ከእስር እንዲፈታ ትዕዛዝ መሰጠቱን ተዘግቧል። አብርሃም በላይነህም ከእስር ተፈቶ ከቤተሰብ ጋር መቀላቀሉን ጠበቃው ገልጸዋል። በተመሳሳይም ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስትና ከእስር እንዲለቀቅ በፍርድ ቤት ብይን ተሰጥቷል። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ የ100,000 ብር ዋስትና በማስያዝ ጉዳዩን በውጭ ሆኖ እንዲከታተል የፌዴራል ከፍተኛ ፍርድ ቤት ብይን ሰጥቷል። ፍርድ ቤቱ ብይኑን በአብላጫ ድምጽ ያስተላለፈው በአቃቤ ሕግ በኩል የቀረበውን መቃወሚያ ውድቅ በማድረግ ሲሆን ተከሳሽ በቀረበበት ክስ ላይ የሚያቀርበውን የክስ መቃወሚያ ለመስማትም ፍርድ ቤቱ ለሐምሌ 11 ቀን 2014 ቀጠሮ መስጠቱን ኢትዮጵያ ኢንሳይደር ዘግቧል። የጋዜጠኛ ተመስገን የወንጀል ክስ በመመልከት ላይ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ጉዳዮች ወንጀል ችሎት ለዛሬ ሰኞ ሰኔ 27 ቀን 2014 ቀጠሮ ሰጥቶ ነበር። ተከሳሽ በጠበቃው አማካኝነት ያቀረበውን የዋስትና ጥያቄ መርምሮም ውሳኔ ለመስጠት ነበር። የተመስገን ጠበቃ የሆኑት ሄኖክ አክሊሉ የዋስትና ጥያቄው ያቀረቡት ባለፈው ረቡዕ ሰኔ 22 በዋለው ችሎት ነበር። ጠበቃው ሄኖክ በወቅቱ ባቀረቡት ማመልከቻ ደንበኛቸው የተከሰሱባቸው ሶስት የወንጀል አይነቶችና የዋስትና መብት የማያስከለክሉ በመሆናቸው በውጭ ሆነው ጉዳያቸውን እንዲከታተሉ ጥያቄ አቅርበዋል። ይህንን ተከትሎ ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝን በ100,000 ብር ዋስትና ከእስር እንዲለቀቅና ጉዳዩን በውጭ ሆኖ እንዲከታተል ብይን ሰጥቷል። አንድ ጥቁር አሜሪካዊ በፖሊስ በ60 ጥይት ተደብድቦ እንደሞተ የሚያሳይ ቪዲዮ ይፋ ሆነ። የአሜሪካ ፖሊስ በኦሃዮ ግዛት ውስጥ አንድ ጥቁር በፖሊሶች በ60 ጥይት ተደብድቦ የተገደለበትን ይፋ አድርጓል። ጄላንድ ወከር የተባለው የ25 ዓመት ወጣት ምሽት ላይ በፖሊሶች እንዲቆም ሲደረግ ቀድሞ ተኩስ መክፈቱንና ፖሊሶቹም ለደህንነታቸው እንደሰጉ ተገልጿል። ነገር ግን ወከር ከመኪናው ወርዶ ከፖሊሶች በሩጫ ሲሸሽ ምንም አይነት መሳሪያ ያልያዘ ሲሆን በኋላ ላይ ግን ሽጉጥ መኪና ውስጥ ተገኝቷል። ይህንን ተከትሎም ክስተቱ ያጋጠመባት ከተማ አክሮን ውስጥ ተቃውሞ በመጀመሩ ከንቲባዋ ነዋሪዎች ትዕግስት እንዲያደርጉ ጠይቀዋል። የቪዲዮውን ይፋ መሆን ተከትሎም ቪዲዮው ልብን የሚሰብር ነው፣ ለመቀበል በጣም ይከብዳል ሲሉ ከንቲባ ዳንኤል ሆሪንጋ ተናግረዋል። የኦሃዮ ከተማ አክሮን ፖሊስ አባላቱ ሕግና ደንብ ጥሰው እንደሆነ ለማወቅ የራሱን ምርመራ እንደሚያደርግ ሲያሳውቅ፣ የግዛቲቱ ጠቅላይ አቃቤ ሕግ ዴቭ ዮስት በክስተቱ ዙሪያ የተሟላ ፍትሐዊ የባለሙያዎች ምርመራ እንደሚደረግ አመልክተዋል። በግድያው ውስጥም ተሳትፈዋል ከተባሉት ስምንት ፖሊሶች መካከል ሰባቱ ነጮች፣ አንዱ ደግሞ ጥቁር ሲሆን ሁሉም አስተዳደራዊ እረፍት እንዲወጡ ተደርገዋል። የሟች ቤተሰብ ጠበቃ እንደተናገሩትም የፖሊስ መኮንኖች ጄላይን ወከር ተመቶ ወድቆ እንኳን መተኮሳቸውን አላቆሙም ብለዋል። የጥቁሮች መብት ብሔራዊ ማህበር ፕሬዝዳንት የሆኑት ጀሪክ ጆንሰን ክስተቱን በቅርብ ርቀት የተፈጸመ ግልጽ ግድያ ሲሉም ገልጸውታል። ባለፈው ሳምንት ሰኞ የጄላይን ወከር መኪና የትራፊክ መቆጣጠሪያ ላይ ቆሞ ነበር። ከዚያም ከመኪናው ውስጥ ተኩስ የተሰማ ሲሆን የትራፊክ ካሜራ የእይታውን የእሳት ፍንጣቂ ቀርጾ ማስቀረቱን አሶሺየትድ ፕሬስ የዜና ወኪል የአክሮን ፖሊስ አዛዥ ስቲቭ ሜሌት ጠቅሶ ዘግቧል። የፖሊስ ካሜራ ቀርጾ ያሳየው ምስል አንድ ጭንብል ያጠለቀ ግለሰብ ከመኪናው ውስጥ ሲወጣና ወደ መኪናው ማቆሚያ ስፍራ ሲሮጥ እና ፖሊሶች ተኩስ ከመክፈታቸው 10 ሰከንዶች ቀደም ብሎ ሲከታተሉት ያሳያል። ግለሰቡን ለመያዝ መጀመሪያ ላይ አንድ ፖሊስ በኤሌክትሪክ የሚሰራ ራስን መከላከያ መሳሪያ የተጠቀመ ቢሆንም ውጤታማ አለመሆኑን ፖሊስ ተናግሯል። የፖሊስ አዛዡ ሜሌት ከቪዲዮው ላይ የተገኘው አንደኛው ምስል ወከር ወገቡን ሲነካካ፣ ሌላኛው ደግሞ ወደ ፖሊስ መኮንኖች ሲዞርና ሶስተኛው ምስል እጁን እያንቀሳቀሰ ወደፊት ሲሄድ ያሳያል ብለዋል። ከዚህ በተጨማሪም በመኪናው መቀመጫ ወንበር ላይ ሽጉጥ የተገኘ ሲሆን በአካባቢው የተገኘው ቀለሃ ከሽጉጡ ጋር ተመሳሳይ መሆኑንም ፖሊስ ገልጿል። ቪዲዮው ከተለቀቀ በኋላም ተቃዋሚ ሰልፈኞች በአክሮን ከተማ ፍትህ ማዕከል ፊት ለፊት በመሰባሰብ በሰላማዊ መንገድ ተቃውሟቸውን እያሰሙ ነው። የሟች ቤተሰብም ጠበቃ የሆኑት ቦቢ ዲሲሎ እንዳሉት ፖሊስ ወከር መሬት ላይ ከወደቀ እና እጁ ከታሰረ በኋላም የመጀመሪያ ሕክምና እርዳታ እንኳን ሳይሰጡት ደጋግመው ተኩሰውበታል ብሏል። የወከር ቤተሰቦችም በሰጡት መግለጫ ቁጣ ምንም ማለት አይደለም፣ ይህንን መረዳት እንችላለን፣ ጥቃት ግን ልንቀበለው አንችልም፣ ፍትህ በመጠየቅ ለጀላይን ህይወት ክብር እንስጥ ብለዋል። ውድ ቤተሰቦቻችን የያዝናቸው መረጃዎች ይህን ይመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።